ሚፍታኬ የሀይሚና የብሩኬ በጣም ቅርብ የሚባል ጓደኛቸው ነው። ከእሱ ጋር የተለያዩ ቪዲዮዎችን ሰርተዋል። እናም ስለነ ሀይሚ የተናገራቸው ነገሮች አሉ። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ለቻናሌ ለዚህ ቤት አዲስ የሆናችሁ ካላችሁ ደግሞ like፣ subscribe ማድረጋችሁን አትርሱ። እንግዲህ ሚፍታ ያው ብዙ ነገሮችን ተናግሯል፣ ምክርም መክሯል እና ሀይሚ ማለት ነው። እኔ ግን ማለት ነው አንድ ሁሌም የማስበው ሁሌም ሁሌም ማለት ነው እኔ ተናግሬው አላውቅም፣ ግን ኤፍሬም በጣም ብዙ ጊዜ በተደጋጋሚ አብርሃም የሆነ ነገር ሲፈጠርበት ከሩታ ጋር በተጣሉበት ሰዓት ምናምን አካባቢ በጣም ለሱ ቪዲዮ ይሰራልና ሀይሚና ብሩኬ እንደዚህ ከአንድም ሁለቴ ማለት ነው እንደዚህ ይሆናሉ። ግን አንድ ቀን ቪዲዮ ወጥቶ ሲሰራ አይተነው አናቅም። ለምንድን ነው ማለት ለምንድን ነው ወጥቶ የማይናገረው? አሁን በሀይሚ ጉዳይ እኮ በጣም ብዙ ሰው ነው የሚያስጨንቀው። በነገራችን ላይ እኔ የኤፍሬምን ስልክ አውቀዋለሁ፣ ሰላም ተባብለናል። ግን ከዛ በኋላ ደግሞ አይመልስም። ምንም ነገር ብታደርጉት አይመልስም። ያው text ስለሚበዛባቸው መልእክት ስለሚበዛባቸው ነው። እና ይሄ ነገር ስለሚገርመኝ ነው። በጣም ብዙ ጊዜ በተደጋጋሚ ለአብርሽ ሲሰራ ስለማየው ለምን ይህ ሁሉ ነገር ሲፈጠር እንዴት ዝም አለ የሚለው ነገር፣ በእርግጥ በውስጥ ምንም እያደረገ እንደሆነ እኛ አናውቅም። አብሯቸው ሊሆን ይችላል። የብሩኬ ጓደኛ ነው። ያው የሚደረገውን ነገር እያደረገ ሊሆን ይችላል። ሰው ደግሞ ካላየ አይረዳም እና ለዛ ነው እንደዚህ አይነት ጥያቄ የፈጠረብኝ። እና ሚፍታ ስለነ ሀይሚ የተናገረው በቅድሚያ ሀይሚና ብሩኬ በመካከላቸው ሶስተኛ ሰው እንዳታስገቡ ብሏል። እውነት ነው። ማንም ሰው ከሰው ጋር ሲኖር የማይጋጭ የለም። የራሳችሁ እግር እንኳን ይጋጫል አይደለ? ስለዚህ ያን ነገር ደግሞ ሁለታችሁ ሆናችሁ መፍታት ሲገባችሁ ሌላ ተጨማሪ ሰው ገብቶ እንደዚህ ነገሩ ይሰፋል። ግን ሁለታቸው ተጣሉም ተኮራረፉ ምንም አሉም ቁጭ ብለው ችግሩን ቢፈቱት ኖሮ ይህን ያክል ረዥም ርቀት አይሄድም ነበር የሀይሚና የብሩኬ ነገር ማለት ነው። እና ያው ትናንት ሮዚ ያደረገችው አሁን ሮዚ ሰሞኑን በቃ እሷን የተቆጣጠረችው ዩቲዩብን የሀይሚና የብሩኬ ነገር ወደኋላ ቀረና ከዛ ሮዚ ሮዚ ሆነ። Like አሁን ሮዚ ብሩኬን አፈቀርኩ ብላ መጣች። ከዛ ያ ነገር ጠፋ። የነ ሀይሚ መገናኘት መራራቅ ምንም ማንም sense እየሰጠው አይደለም ማለት ነው ከዚህ ጋር። ምክንያቱም እኔ እች ልጅ የሆነ ሰው ልኳታል ብዬ ነው የማስበው። ለምን መሰላችሁ? እኛ የምንፈልገው ሀይሚና ብሩኬ በአንድ ላይ እንዲሆኑ ነው። ግን ነገሮች እየተቀነጃጁ የነ ሀይሚ ጉዳይ ወደ ጎን ሆነ። ከዛ ወደ ስችኛዋ ትኩረታችን ሆነ። እንግዲህ የሮዚ ነገር ያው በደንብ ግልጽ የሆነ ነገር ስለሌለ prank ም ሊሆን ይችላል፣ ከጀርባዋም የሆነ ሰው ሊኖር ይችላል በሚለው እንያዘውና ሚፍታ ግን ያው እና ሀይሚና ብሩኬን ለማስታረቅ እየጣረ ነው። እኔ ግዴታ በየቀኑ ከዚህ ጋር መጥቼ ቪዲዮ መስራት አይጠበቅብኝም። ያወራነውንም ነገር አምጥቼ ለእናንተ መናገር አይጠበቅብኝም። ነገር ግን የተቻለኝን ነገር በውስጥ እያደረግኩኝ ነው። ወደ ሰላሙ ስንጠጋጋ ደግሞ እንዴት እንዳለፈ እንዴት እያደረግን እንደነበር መጥቼ የምነግራችሁ ይሆናል እና ሰላም ይወርዳል። በጣም ብዙ ሰው በሀይሚና በብሩኬ ተጨንቋል እናውቃለን። ነገር ግን ሀይሚና ብሩኬ እንደ ድሯቸው ይሆናሉ እያለ ነው። ከጓደኞቻቸው መካከል እኔ ሁለት ጊዜ ነው ሚፍታ ቪዲዮ ሲሰራ ያየሁት እንጂ ሌላ ሰው እንኳን አላየውም ማለት ነው። አላቅም፣ ዝምታቸውን ነው የመረጡት። ያው እንዳልኩት ምናልባት በውስጥ የሆነ ነገር እያደረጉም ሊሆን ይችላል። አብረው እነሱን አንድ ለማድረግ ሽምግልናም እያደረጉ ሊሆን ይችላል። እኛ ስለማናይ ነው እንጂ ሚፍታ ወደዚህ ፊት ለፊት መጥቶ ስለተናገረ ነው። እና ብቻ ግን ነገሮች እንደሚያልቁ ተስፋ አለን። በቅርብ ሁሉም ነገር ሰላም ይሆናል ብዬ ተስፋ አደርጋለሁ። ሚፍታም እንደተናገረው ማለት ነው። እኔ ሚፍታህን አምነዋለሁ። የተረጋጋ ሰው፣ ነገሮችን በእርጋታ የሚመለከት ብቻ አላውቅም። ሚፍታ ማለት በጣም አዋቂ የሆነ ሰው ነው እና ነገሮችን በጣም በእርጋታ ነው የሚያደርጋቸው። ሙቪ ራሱ ያኔ ቡታጀራ እንደዛ ተጨንቆ በቃ ከዚህ በኋላ አዲስ አበባ አልፈልግም ብሎ የሄደ ጊዜ ሄዶ ቀስ ብሎ አረጋግቶት ወደ አዲስ አበባ እንዴት እንደመለሰው ታውቃላችሁ። እና ሚፍታ ማለት በጣም ምርጥ ሰው፣ በደንብ ነገሮችን በማስተዋል የሚያደርግ ሰው ነው እና ሀይሚና ብሩኬ ደግሞ በቅርቡ ያው ሰላም ይሆናሉ። ውድ ቤተሰብ እኛም እንጸልያለን ሰላም እንዲሆኑ ማለት ነው። እውነት በዚህ ጊዜ ላይ በቃ ሰው የማንንም ፍቅር አይፈልግም። ፍቅር እንዲደፈርስ ፍቅር እንዲጠፋ ነው እና ሰዎች ፍላጎታቸው ለራሳቸው ጥቅም የዛኛውን ፍቅር ማጥፋት ይፈልጋሉ። ስለዚህ በሀይሚና በብሩኬ በጣም ብዙ ሰው ነው የሚቀናው። እኔ ለምን እንደሆነ የሚወዳቸው እንዳለ ሁሉ ግን በፍቅራቸው ደግሞ በጣም ሰው ይቀናል። ለምን? ፍቅር እኮ ደስ የሚል ነገር ነው እንጂ ለምን ተፋቀሩ ለምን ተዋደዱ ተብሎ እኮ የሚያስቀና ነገር አይደለም አይደለ? ስለዚህ ሮዚ ደግሞ እሱ አይፈልጋትም፣ እኔ ነው የምፈልገው፣ እኔ ልቡን ልጠግነው እያለች ትቀበጣጥራለች። እንኳን ልቡ ልጠግነው አፈራርሳ ልጥለው ነው እንጂ። ብሩኬ እንዳንድ አስተዋይ ሰው ትናንት በደንብ ነበር ሲያስረዳት የነበረው። አንደኛ ነገር እምነት የሚባል ነገር አለ። ከምንም በላይ የሚቀድመው እምነት ነው። ሰዎች እንግዲህ ፍቅራቸውን አስፈልጠው እምነትን ገፍተው ከሄዱ እነዛ ሰዎች ያው ለእናንተ ፍቅር የላቸውም ማለት ነው። ምክንያቱም ከምንም በላይ እምነት ስለሆነ። ሲቀጥል ደግሞ ውድ እህቶቼ ደግሞ የምጽፉልኝ ከዚህ በኋላ ሮመዳን ነው፣ ሮዚ ተከበሪ፣ በተለይ ደግሞ አንቺ ሙስሊም ነሽ፣ በዚህ ሰዓት የሮመዳን ወቅት ነው፣ እንደዚህ አይነት ነገሮችን ባትሰሪ እያላችሁ ነው። ትክክል ነው። እውነት ሮመዳን እየመጣ ነው፣ ግን አልታያቸውም። እምነት የሚባል ነገር አለ ሲላት ራሱ አንተም በሃይማኖቴ እኔም በሃይማኖቴ እንደማለት አይነት ነገር ነው እሷ የተጠቀመችው ማለት ነው። አንዳንዴ እኮ የቴዲ ሙዚቃ ሰው ሁሉ አበላሽቶታል ብዬ ነው የምገምተው። የምሬን ነው። በጣም ብዙ ሰዎች አሁን ሙስሊምና ክርስቲያን ሆኖ ከአንድ ቤት የሚኖሩ ሰዎች አሉ። እኔ እንዴት ህይወታቸው እንደሚመሩ ባላቅም ማለት ነው። እና ግን እንደዛ የሚባል ነገር የለም። እና ሮዚ ሰከን በይ። ሮዚ እኮ ይሄ ቲክቶክ ላይ ማለት ነው ከተለያዩ ወንዶች ጋር እኮ ትሰራለች። የምሬን ነው። ከተለያዩ ወንዶች ጋር ፍቅረኛ ነኝ ምናምን እያለች ብዙ ነገር እያደረገች የምትሰራ ልጅ ናት። እና ብቻ የእሷ እንግዲህ የእሷ ማንነት የእሷ ማንነት ነው። ነገር ግን በዚህ ሰዓት ላይ ደግሞ ያው የሀይሚና የብሩኬ እርቅ ስለሚፈለግ ሮዚ ነገሩን እርገብ ብታረጊው መልካም ነው።